Comment ነው እንጂ ከኔ life ጋር የሚያገናኘው ነገር የለም። መለያየት ምክንያት ከፈለክ መለያየት ነው። ሌላ የምትለፈልፈው ነገር አይኖርም። ዝም ብዬ ሰማሁህ፣ የባጤ ቆጡን አወራክ። ከጊዜ ወደ ጊዜ ትጸጸታለህ እያልኩ ዝም ብዬ
ትልቁ ዳቦ ሊጥ ሆነ ይላል የሀገሬ ሰው። አብርሽና ሩታ ተለያዩ። ፉፉ እንዲሁም ደግሞ ፍቅርና ፉፉ፣ ፉፉ አልፈልግሽም ብሎ ፍቅርን አሰናበታት። እንግዲህ ባለፈው በሰሩት ቪዲዮ ላይ እነሱ ስሜታቸውን የውስጣቸውን ነው የገለጹት። ነገር ግን ያ ነገር እውነት ለመናገር በጣም እጅጉን ከባድ ነገር አምጥቷል ማለት ነው። የትዳራቸው መፍረስ፣ የትዳራቸው መለያየት መንስኤ የሆነበት የፍቅርና የአብርሽ ቪዲዮ ነው ማለት ነው። ሩታም እንግዲህ ተለያይተናል ብላ ቪዲዮ ሰርታለች። አብርሽም እንደዛው፣ ፉፉም ደግሞ ከአጠገቤ እንዳትደርሽ እኔ ያንቺ አይደለሁም ከዛው ከአብርሽ ጋር መቀጠል ትችያለሽ ብሎ አሰናብቷታል። ይሄ ነገር ወደየት እየሄደ ነው? እውነት ለመናገር የመጀመሪያ ማን እንደ መጀመሪያ የሚባለው ለካ እውነት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። ውድና የተከበራችሁ ቻናል ቤተሰቦች እንግዲህ ሰሞኑን የአብርሽና የፍቅር በሰርግ ፕሮግራሙ ላይ በነፂ ሰርግ ፕሮግራም ላይ ያደረጉት የፍቅራቸው ስሜታቸውን reaction፣ ያው በነገራችን ላይ የሆነ የውስጣችን ፍቅራችን ሳያልቅ ሲቀር ስሜታችን ያስገድድናል እና በዛ በቪዲዮ ላይ እውነት ለመናገር እኔ በጣም ነው እንጃ አንጀቴን የበሉት ማለት ነው። ምክንያቱም ከአንጀት ካለቀሱም ባይገድም ይባላል። ማን እንደ መጀመሪያ ማን እንደ አብሮ አደግ እና የፍቅርና የአብርሽ እንግዲህ መለያየት ለመናገር ያው ብዙ ነገሮችን ሲያሳልፉ ብዙ ነገር በልጅነታቸው አብሮ አደግ ናቸው። አብሮ ብዙ ነገሮችን አሳልፈዋል። ግን ይሄ ነገር ተጽዕኖ ደርሶባቸው እንደዚህ ተለያይተው እነሱም የራሳቸውን life ጀምረው እየኖሩ እንደሆነ እናውቃለን። ፍቅርም ከፉፉ ጋር አብርሽም ከሩታ ጋር። ነገር ግን የሆነ ስሜታችን የውስጣችን ማለት የሆነ የምንወደውን ሰው የምናፈቅረውን ሰው ምንጊዜም ከውስጣችን ላናወጣው እንችላለን እና አንድ ቀን ደግሞ ስሜታችን አስገድዶ የምናደርገው reaction እንግዲህ ህይወታችንን ለመበጥበጥ ሊሆን ይችላል። ነገር ግን እንግዲህ አብርሽ ፍቅርን ያው ብዙ ነገሮችን አስታውሶ ያለፈበትን ፍቅሩን አስታውሶ ማለት ነው በሰራው ቪዲዮ ማንም አላየኝም ብሎ ባደረገው reaction አሁን ላይ ሩታም እንዲሁም ደግሞ ከፉፉና ከፍቅርም ጋር እንዲሁም ደግሞ ሩታና አብርሽም ጋር ብዙ መዘዞች ደርሷል ማለት ነው። በዛ በቪዲዮ የተነሳ እውነት ለመናገር ከባድ ነው ማለት ማን እንደ መጀመሪያ ማን እንደ አብሮ አደግ የመጀመሪያና የሌላው አንድ አይደለም። እውነቴን ነው የምላችሁ። ፍቅርም ቢሆን አብሮ አደግነት በብዙ ነገሮች ስናየው የመጀመሪያ እንደ መጀመሪያ የሚኮን ነገር የለምና እንግዲህ ያ በዛ በቪዲዮ የተነሳ ፉፉም እንግዲህ ከአብርሽ ጋር ያለሽ ግንኙነት አላቋረጥም እና ከሱ ጋር መቀጠል ትችያለሽ፣ እኔ ከአንቺ ጋር መቀጠል ወይም ደግሞ ከአንቺ ጋር መኖር አልፈልግም ብሎ ፍቅርን አሰናብቶታል ማለት ነው። እንዲሁም ደግሞ አብርሽ በሰራው ቪዲዮ አይታችሁት ከሆነ አብርሽም ደግሞ ከሩታ ጋር ተለያይተናል ብሎ በግልጽ ተናግሯል ማለት ነው። ሩታም እንደዛው ተናግራለች ማለት ነው። ተለያይተናል፣ ካሁን በኋላ ከአብርሽ ጋር መቀጠል የማንችልበት ትልቅ ነገር ስለተፈጠረ እኔ ከሱ ጋር መቀጠል አልችልም ብላለች። እውነት ለመናገር እኔ በእነሱ ቪዲዮ አንድም ቀን ሰርቼ አላቅም፣ መስራትም አልፈልግም። ምክንያቱም አንዳንድ ነገሮቻቸው እኔ ብዙም የማይመች part አለ። ይህን ስል ደግሞ ብዙ ያው የእነሱ እንትን ስላሉ ሊቅር ሊላችሁ ይችላል። ግን ራሴ የኔን የራሴን አመለካከት ነው። እወዳቸዋለሁ። የሚሰሩት በቃ ጉብዝናቸው፣ ጥንካሬያቸው በጣም ሳላደንቃቸው ሳላመሰግናቸው አላልፍም። እወዳቸዋለሁ ሁላቸውንም። ግን የአንዱ ደጋፊ የአንዱ ነቃፊ አይደለሁም። ለእኔ ሁሉም አንድ ናቸው። ሁሉም አንድ ናቸው። በሚሰሩት ስራ በቃ መልካም ስራ ሲሰሩ አመሰግናቸዋለሁ። የሆነ ነገር ሲያደርጉ ደግሞ እነቅፋቸዋለሁ። በቃ እንደዛ ነኝ እኔ። የማንም ደጋፊ የማንም ነቃፊ፣ አንዱን ርኩስ አንዱን ቅዱስ አላደርግምና ለዛ ነው እኔ በማንም ቪዲዮ ላይ እንደዚህ ገሌ እንዲህ ነው ገሌ ትብለጥ ገሌ የማንም እንትን አይደለሁም እና ለዛ ነው ቤተሰብና አሁን ዛሬ የተሰማኝን ለመግለጽ ያክል ነው። እውነት ለመናገር አብርሽን ሳየው በጣም ነው አንጀቴን የበላኝ ማለት ነው። ማን እንደ መጀመሪያ ፍቅር እንግዲህ የፍቅርና የአብርሽን ከመጀመሪያው ሀብላችሁ እስካሁን እስከተለያዩበት ጊዜ ድረስ ታውቃላችሁ ምን አይነት ፍቅር እንደነበራቸው የልጅነት አብሮ አደጉ ብዙ ነገሮች ያሳለፉ ናቸው እና ያ ሁሉ ስሜቱ አስገድዶት ያ ከውስጡ አልወጣምና በዛ ምክንያት ነው እንግዲህ ሩታም እንዲሁም ደግሞ ብዙ ነገሮች አሁን ላይ እየተፈጠሩ ያሉት። እንዲሁም ደግሞ ፉፉ ከአብርሽ ጋር ያለሽ ግንኙነት ስላላቋረጠ እኔ ከአንቺ ጋር መቀጠል አልፈልግም ራቂኝ ብሎ ተናግሯል ማለት ነው። ነገር ግን ያ ነገር እውነት ሊሆን ነው ማለት አልችልም። ነገር ማለት የሰው ልጅ ተለያየ ማለት እስከ መጨረሻው አይገናኝም ማለት አይደለም። አብረው ኖረ ማለት እስከ መጨረሻው አይለያዩም ማለት አይደለም። እውነት ለመናገር የአብርሽና የሩታ ፍቅር በጣም ደስ የሚል፣ በጣም የሆነ ደስ የሚል action፣ በጣም ደስ ለሰው በቅርቡ ጊዜ ፍቅርን እንዲሁም ደግሞ በቅርብ ጊዜ ለሰው ተቀባይነትን ያገኘች ሩታ ደስ ትላለች። ሁሉም ፍቅርም እንደዛው፣ አብርሽም እንደዛው፣ ፉፉም እንደዛው ወጣቶች ናቸው፣ የሚበረታቱ ጎበዞች ናቸው እና እኔ ለሁሉ ሁሉም ለእኔ አንድ ናቸው። ነገር ግን አንድ ነገር ያው አብርሽና ፍቅር የውስጣቸው የተዳፈነ እሳት አለ። ምክንያቱም ራሳቸው ሳያምኑበት ነው የተለያዩት። ፍቅራቸው አለ፣ በቃ ውስጣቸው ላይ ያ የድሮ ፍቅራቸው አለ። በእርግጥ በጣም ያኔ እየተዋደዱ በቃ ለመለያየት የሚቸግር part ላይ ነበር ያሉት እና ያው በመካከላቸውም እንግዲህ በዛ ክፍተት ላይ ሩታ መጣች። ሩታ ደግሞ ብዙም ተቀባይነትን አገኘች። አብርሽ ጋር በጣም ተፋቀሩ፣ ተዋደዱ። ፍቅርንም በዛው የተነሳ ተረሳሳ። በቃ የሆነ ነገርን ተፈጠረና በመሀልም ደግሞ ፍቅር የራሷ የሆነ ህይወትን ጀመረች። ከፉፉ ጋር ህይወት ጀመረች። እንደዛ እንደዛ እያሉ የራሳቸውን ስራ የራሳቸውን ኑሮ እየኖሩ እያየናቸው ነበረ። ነገር ግን ስሜታቸው አለ አይደል? ለአንዳንድ ነገር የምን በቃ የሆነ ስሜታችን ያስገድደናል አይደል? በዛ ምክንያት እንግዲህ አብርሽ ያሳየው reaction እንዲሁም ደግሞ ፍቅር አመለካከቷ ለእሷ ያላት ክብር ደግሞ more ደግሞ የጻፈችው comment ፈጣሪ ካለ አንድ ቀን መልስ ይመልሳል ብላ በ comment ላይ፣ እውነት ለመናገር በቲክቶክ ብትገቡ reply የተደራረጉ ነው comment የሚመላለሱት። እንዲሁም ደግሞ በአብርሽ ቤት ስትገቡ ደግሞ የሆነ ቪዲዮ ለቆ ሁሉም ነገር ፈጣሪ ካለ ይስተካከላል ብላ አልቅሳ comment ጽፋለት ነበር እና የሌሎቹን በፍጹም ልብ እየሰጠ like አያደርግም እና የእሷን መርጦ አሁን ቅርብ ሰዓት ነው የጻፈችው። የሌሎቹን ትቶ የእሷን ልብ ሰጥቶ አልቅሶ ልኳል እና reply መልሷል። እና እውነት ለመናገር ለካ እነዚህ ልጆች ፍቅር አለባቸው፣ ለካ የሆነ በቃ ሆዳቸው የታፈነ ፍቅር አለ ብዬ እኔ ራሱ ገረመኝ ማለት ነው። እና ፍቅርም ተወደዋለች፣ አብርሽም ይወዳታል። በቃ በእርግጥ ይዋደዳሉ፣ እየተዋደዱ ነው የተለያዩት። እና የሆነ ደግሞ አንድ ቀን ስሜታችን አስገድዶ የሆነ ነገር ይከሰት የለ ያ ነው የተፈጠረውና የአብርሽና የፍቅር እንጃ ውዴታቸው እስካሁን ድረስ እንዳለ more አሁን ላይ ፍቅራቸው ምንም እንዳልበረደ እንደ እየተዋደዱ እንዳሉ ነው የሚገባኝና እንግዲህ ፍቅርም አብርሽ ሌላ ህይወት ሲጀምር ከሩታ ጋር ህይወትን ሲጀምር በብዙ ነገሮችን ሲያደርግ ስታይ ፍቅርም በቃ ሴት ልጅ ብዙ ነገሮች ይከተላታል እና እሷም የራሴን ህይወት ብላ ከፉፉ ጋር ፍቅር ጀመረች። ከፉፉ ጋር አብራ መኖር ጀመረች። አብርሽም እንደዛው ደስ የሚል part አላቸው እና አሁን ላይ ደግሞ የተፈጠረው ነገር እውነት ለመናገር ከባድ ነው። ግን የቱን ያህል ይዋደዳሉ፣ ፍቅራቸው ለካ አለ፣ ፍቅራቸው ለካ አልከሰመም የሚለው ነው እኔ የተሰማኝ ማለት ነው። በጣም እንደሚዋደዱ በጣም እንደሚፋቀሩ ይወዳታል፣ ትወደዋለች። በቃ አይደል? ግን የሆነ መካከል ላይ የሆነ ነገር አለ። ይሄ ነገር ስላችሁ አብርሽም የራሱን ህይወት ጀመረ፣ እየወደዳት እያፈቀራት ፍቅርን፣ እሱም የሆነ መካከል ላይ የሆነ በቃ የራሱን ህይወት ጀመረ። እሱም ደግሞ የሆነ ህይወት ሲጀምር ደግሞ ፍቅር ደግሞ እኔስ ስለምን ብላ እሷም ደግሞ የራሷን ህይወት ጀመረች፣ ከፉፉ ጋር መኖር ጀመረች፣ ከፉፉ ጋር ፍቅሯን ጀመረች። እና ግን ውደታቸው ፍቅራቸው አለ፣ አልተለያዩም። በቃ ውስጣቸው ላይ አለ። ያኔ ግን አንድ ቀን ይኸው ስሜታቸው አስገድዷቸው አብርሽ ይኸው በቃ የሆነ ገለጸውና በዛ የተነሳ እንግዲህ ሩታም ያዙ ልቀቁኝ አለች። አልፈልግም ከአንተ ጋር መኖር አለች። አሁን ላይ ደግሞ ተለያይተናል። More እኔ የድሮ አብርሽ አይደለሁም አሁን ላይ።
እኔ አብርሽ አይደለሁም ብሎ ነው እንግዲህ አብርሽ የመጣው። ተለያይተናል፣ ሞር ተለያይተናል ብሎ ነው የመጣው። ይለያዩም አይለያዩም አላቅም። ነገር ግን ትክክለኛ reaction፣ ትክክለኛ የውስጡን ያሳዩበት ፍቅርም ሆነ አብርሽም በዛ ቪዲዮ ላይ ለካ የሚዋደር ሰው፣ ለካ የመጀመሪያ ማለት የመጀመሪያ መቼም እንደማይለይ፣ ያኔ የሰው ልጅ ይለያያል፣ ግን የሆነ እየወደዳችሁት እያፈቀራችሁት መለያየት እንዳለ በዛ በቪዲዮ ነው ያየሁት። ነገር ግን ያ ማለት ተለያዩ ማለት አይደለም። ተግባብታችሁ ተስማምታችሁ ነገሮችን ሁሉ ያኔ fix አድርጋችሁ ማለት ፈታችሁ አብራችሁ ህይወታችሁን ብትኖሩ ማለት አብርሽና ፍቅርን እያልኩ አይደለም። አሁን ላይ በየ commentator ኡ የፍቅርና የአብርሽ ደጋፊዎቹ ናችሁ። ደግሞ አሁን ሩታን እየሰደባችሁ ነው ያላችሁት። ሩታን እየዘቀዘቃችሁ፣ ሩታን በቃ እየሰደባችሁ፣ እንዲሁም ደግሞ ፉፉን እየሰደባችሁ አብርሽንና ሩታ አብርሽንና ፍቅርን እያሞገሳችሁ ነው ያላችሁት። ይሄ አግባብ አይደለም። አብርሽም ሩታ እንዳትናገሩብኝ ብሏል። እኔንም እንዳትናገሩ አብርሽ ማነው ሩታንም እንዳትናገሩብኝ እረፉ። እኔ ራሴ ያልኩት ነገር አለኝ እና የራሴ ውሳኔ አለኝ። በመካከላችን መለያየትን ቢመጣ እሷ እንድትናገሩብኝም አልፈልግም ብሏል። ስለዚህ ፉፉም እንግዲህ በዛ እውነት ለመናገር በፉፉ ላይ አልፈርድም። ማለት በፉፉ ላይ አልፈርድም ስላችሁ ያንን reaction ሲያይ እንዴት እኔ የኔ ብዬ ያኔ የኔ ብዬሽ እሱም የራሱን ህይወት እየኖረ እኔም የራሴን ህይወት እየኖርኩ እንዴት በዛ ያክል reaction ያሳያል ብሎ ማለቱ እኔ ፉፉ እኔ አልፈርድበትም፣ ትክክል ነው ብዬ አስባለሁኝ። አብርሽም ደግሞ ለቀልድም ይሆን ለ prank ም ይሆን ነው ብሎ መልስ መስጠት አለበት። ግን ሩታም እንግዲህ የሰራችው ቪዲዮ አይታችኋል። ከዳኒ ጋር የሆነ አስፈላጊ ቪዲዮዎችን ሰርታለች። Reaction ኗ ምናምን ያን ያክል ደስ አይልም። አንደኛ ባለ ትዳር ናት ማለት ትዳርን ሀብሎ ባይጀምሩም እንግዲህ አብረው እየኖሩ ነው። ብዙ ነገሮችን አሳልፈዋል፣ ብዙ ጉድ አሳልፈዋል እና በዛ ያክል ከሌላ ወንድ ጋር እንደዚህ መሆን የለባትም ነበር ሩታ። ግን አሁን ላይ ደግሞ ሩታን እየሰደባችኋት ነው ያላችሁት በጣም። በነገራችን ላይ እኛ ሀበሻ ስንባል በወድ የነፈሰበት ነው የምንነፍሰው። ለምን ብትሉ ሩታን አሁን በጣም ቅዱስ ሌሎችን እርኩስ እያደረጋችሁ ያላችሁ ነበራችሁ። እንዳልኳችሁ እኔ ሁሉም ለእኔ አንድ ናቸው። ፍቅርም በሉ፣ ሩታም በሉ፣ አብርሽም በሉ፣ ፉፉም በሉ፣ ማን በሉ ማን በሉ የማንም አድናቂ አይደለሁም፣ የማንም ደጋፊ አይደለሁም፣ የማንም እንትን አይደለሁም። ለእኔ ሁሉም አንድ ናቸው። እንዳልኳችሁ መልካም ስራ ሲሰሩ አመሰግናችኋለሁ። የሆነ ነገር ሲሰሩ ደግሞ እነቅፋችኋለሁ። በቃ ይሄ ነው። ግን እኔ እንደ በግ የአንዱን ደጋፊ የአንዱን ነቃፊ አይደለሁም። ሁሉም ለእኔ አንድ ናቸው። አለቀ። ስለዚህ እባካችሁ በ comment ላይ አንዱን ደግፋችሁ አንዱን የምትሳደቡ፣ አንዱን እርኩስ አንዱን ቅዱስ፣ አንዱን መልካም አንዱን መጥፎ እያደረጋችሁ ሰውን የምትዘልፉና ሰውን የምታንቋሽሹ ረፉ። እናንተ ዳር ትቀራላችሁ። እናንተ ዳር ትቀራላችሁ። ትናንትና ሩታን ቅዱስ ቅዱስ ስታጫውቷት ነበር። ዛሬ ደግሞ ሩታን እርኩስ እያደረጋችሁ እየሰደባችኋት ትገኛላችሁ። እነዚህ ልጆች maybe ለስራ የሆነ በቃ ሰውን attention ለመሳብ ሊሆን ይችላል የሰሩ ያሉት። ግን እናንተ እሱም እንዳላችሁ አብርሽ ሩታን እንዳትናገሩብኝ፣ ሩታን እንድትናገሩብኝ አልፈቅድላችሁም ብሏችኋል። ስለዚህ ከዚህ መማር አለባችሁ። እረፉ ነው የምለው። ውድ ቤተሰቦች እኔ የተሰማኝ ይሄንን ይመስላል። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላም አለይኩም ወራህመቱላሂ ወበረካቱ።